ሰላም ጤና ይስጥልኝ፣ እንዴት ናችሁ? ከብዙ የመጥፋት በኋላ ተመልሰን መጥተናል። እንግዲህ የዛሬ ቪዲዮአችን አሪፍ አሪፍ ቪዲዮዎችን አምጥተንላችኋል። እስቲ like በማድረግ ወደ ቪዲዮ እንግባ። ሀሳባችሁን comment ላይ አሳውቁን። በመጀመሪያው ቪዲዮአችን እስቲ በርጤሜዎስ በጣም ያበደ ቪዲዮ ነው የለቀቀው። እስቲ እሱን እንመልከት።
ይኸውልህ ተረጋጋ፣ የአእምሮ በሽተኛ ነው። ውይ በጣም ይቅርታ፣ እኔ አላወቅኩም ነበር። አምልጧችሁ ነው? አዎ፣ እኛም ይኸው ዛሬ ገና ነው ያገኘነው። ደግሞ እንደምታየው እንዳይመስልህ በጣም የዋህ ነው። ይኸው እንዴ መተው ነው እንዴ? በሽተኛ እኮ ነው። እና ታዲያ ካመመው እዛ ትወስደው ምን? እኛም እኮ ከአቅማችን በላይ ስለሆነ እኮ ነው። ዶክተር፣ ዶክተር፣ ይኸውልህ ተረጋጋ፣ የአእምሮ በሽተኛ። ምንድን ነው የምረጋጋው? ኧረ ዶክተር ተረጋጋ፣ ምንም አያደርግህም፣ በሽተኛ ነው። ኧረ ዶክተር፣ ዶክተር።
አዎ፣ ያው እንደተለመደው ሁልጊዜም ዘና ፈታ የሚያደርግ ቪዲዮ ነው። እስቲ ቀጣይ ደግሞ ነጻነት ወርቅነህ በጣም የሌለ የሌለ ነው የቀለደው። እስቲ ተመልከቱት።
አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኞች ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ።
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው።
ሲፈልግ ሲፈልግ ዝም ብላ ትሰጠዋለች ማለት ነው። እስቲ ቀጣይ ደግሞ በልጅነታችሁ ዳቦ ሲገዛ እንደዚህ አድርጋችሁ የምታውቁ እስቲ comment ላይ አሳውቁን። እስቲ ተመልከቱት ደግሞ።
እማዬ እማዬ፣ ዳቦ ነው እንዴ እሱ?
ቁርስ ነው። ቁርስ ላይ ትበላለህ። እሺ።
ተገዝቶ ነው?
አዎ። ሂድ ተኛ፣ ሂድ። እራትን በላ አይደል? ሂድ ተኛ፣ ሂድ።
እንደውም ማለት ነው የኔን ፋንታዬን ማለት ነው አሁን ስጡኝ በቃ።
ምንድን ነው የምትለው አንተ?
ቁርስ ላይ አልበላም እውነት።
ሂድ ተኛ፣ ቁርስ ነው።
እንዴ የራሴን ፋንታ እኮ ነው።
ሂድ ተኛ ብያለሁ። አንተ ልጅ እራትን በላ አይደል እንዴ? አይበቃም?
ጠዋት እኮ አልበላም።
ያ እንካ።
እማዬ እማዬ፣
እ?
ዳቦ አለ።
ይህም ጅራ እንደተለመደው ዘና ፈታ የሚያደርግ የልጅነታችን ትውስታን ያስታወሰን። ሲቀጣይ ደግሞ ሰው አልጋ ላይ ሲተኛ ያጥራል እንዴ? እስቲ ተመልከቱት። ይሄ ሰው።
እኔ የምልህ ገሬ፣ አሁን ፍራሽ ሲገዛ ሜትር ከ20 እና ሜትር ከ50 እየተባለ ነው የሚገዛው። አሁን ለምሳሌ ያንተ ሜትር ከ20 ነው። አዎ። አሁን ያንተ ቁመት ግን ሜትር ከ65 ነው። ግን ስተኛበት እንትን አይልም፣ አያጥርህም። ለምንድን ነው? አታውቅም እንዴ አንተ? የለም፣ የሰው ልጅ ሲተኛ ቁመቱ ያጥራል። ለዛ ነው እንጂ ይሄ ነው አሁን እንትን የሆነብህ። ኧረ እባክህ።
አይ ጭንቅላት በቃ ከዚህ በላይ ምንም የለም፣ አታርጉትም። እስቲ ቀጣይ ደግሞ የሀበሻ ሰው ምቀኝነቱ የት እንደደረሰ እንመልከት። 666 ነው ይላል።
እዩ ራሱ እንዴት እንዴት እንዳለፈለት ይኸው፣ በእናትህ ውጭ ሀገር ከሄደ በኋላ በስመ አብ፣ ይኸው የሚይዘው መኪና ይኸው፣ የሚይዘው መኪና ይኸው።
በጣም።
በስመ አብ። አዎ የእሱ መኪና።
ቅርብ ጊዜ ራሱ እኮ መኪና ማነው ልብስ ገዝቶልኛል።
ኧረ እባክህ።
እውነት።
ምን
ስሙ guys፣ መች ነው ሄደው?
ህዳር 6 ነው ሄደው።
ህዳር 6 ያዝልኝ እሱን። እሺ፣ የሚገርም መኪና አለው ብለሃል። ባለ ስንት ሲሊንደር ነው? V8 ነው V6?
ስድስት ነው።
ስድስት ስድስት ስድስት።
ስለ V6 ነው።
V6 አዎ።
አየህ፣ ሲክስ። ስንት ልብስ ነው ያመጣልህ አንተ?
ሶስት ቲሸርት እና ሶስት ሱሪ።
ስደምረው ስንት ይሆናል? ስድስት ስድስት ስልሳ ስድስት ያው።
በተለመደው ይሄ ነገር ግን በጣም በዛ፣ 666 የሚሉት ነገር። እስቲ ደግሞ ቀጣይ የናቲ አብርሃም ዘና ፈታ የምታደርግ ገጠመኝ አለች ከፍቅረኛዋ ጋር። እስቲ እሱን ደግሞ እንመልከተው።
እኔና የድሮ ፍቅረኛ በምንድን ነው የተለያየ ነው? አንድ ቀን በመንገድ ላይ walk እያደረግን እያለ ማለት ነው፣ ድንገት ዞር ስል ከሆነ ቤት ግድንግድ ውሻ pitbull ነው የሚባለው እንደዚህ ብሎ ወጥቶ ቆመ። ከዛ ክው አልኩና ደነገጥኩ። ከዛ ወደ እሷ ዞር አልኩና ማሬ አልኳት። አቤት አለች። ሴትና ወንድ እኩል ናቸው ብለሽ ታምኛለሽ? አዎ አለች። ድረሽብኝ አልኳትና ላጥ አልኩ። ከዛ ያው እሷ ውሻው ደረሰባት፣ እኔ ቤት ደረስኩ። ከዛ ተጣላ። በሌላ ቀን ደግሞ አንድ ቀን ድንገት የሆነ ቀን ላይ ቤት ውስጥ መጨቃጨቅ ጀመር። ከዛ እየተጨቃጨቀን እያለ አለችና ወሰደችና በጥፊ ድርግም አደረገችኝ። ማሪ አልኳት። አቤት አለች። ወንድ ልጅና ሴት ልጅ እኩል ናቸው ብለሽ ታምኛለሽ አልኳት።
ወንዶችና ሴቶች እኮ ዞሮ ዞሮ እኩል ናቸው አይደለ? ያው እስቲ ቀጣይ ደግሞ ካርተሬክስ ያበደ ቪዲዮ ለቋል። የካርተሬክስ ቪዲዮ እንመልከተው እስቲ፣ ይመቻችሁ።
አንተ በነገር እንዳትጀምሪኝ። በምን ልጀምርህ? በምንም። እንግዲያውስ ሳልጀምር ልጨርስህ። ለምንድን ነው የምሰራውን ምግብ መብላት ያቆምከው? ምግብሽ አይጣፍጥም እያልከኝ ነው? አይደለም። የምትሰሪው ምግብ ጣዕሙ በጣም ከመጣፈጡ የተነሳ እጅ ስለሚያስቆረጥም እኔ ደግሞ እጄ መቆርጠም ስላልፈለግኩ ነው። ኧረ እባክህ መቀለድ ነው። ደግሞ ይሄ ዱሽ እጅ ተቆረጠመ አልተቆረጠመ?
እያገር የሰው ወኔ በቃ ከዚህ ላይ ወኔ የለውም ማለት እኮ ነው። እስቲ ተመልከቱ ደግሞ ይሄንን።
ከዛ ከባት ተቆጡ አልኩሽ። እንዲያው አልቅቤ ሽንታ አልቅቤ ነህ አንተ። ዋይ እኔ ሰው ሰው ልፈራ? ኧረ ተው ተው። ማ እኔ ደም በላሽ ዲያቱ ሬሳ የሚወጣ ዶሮ ብታልም ጥሬዋን አሉ። የመጣ ይምጣ። እኔ ደም በላሽ ወርቆ ያስሸልፍ ልጅ ምፈራ መሰለሽ እንዴ? ማን ነው ግቡ? ሰላም ለዚህ ቤት ፖሊሶች ነን። ቶሎ ውጡ፣ ቤት ተሳስተናል። እሺ አለቃ ተቀብያለሁ። በስተት ነው ይቅርታ። ማፈሪያ ማፈሪያ። እንዲያው ሽወዳ ነው ያንቺው አልገባሽም። የዲዮ ማን ነው? ብቻለሁ ይቅር በለኝ። ምንም መሳሪያ እኮ አያስፈልግም። መለስ እኔው ራሴ እመጣለሁ በእግሬ። እንደው በእግዚአብሔር። አይ ወይዘሮ ብርቄ ኑና ቡና ጠጡ ብላሻለች አስካለች።
ልታደርጋችሁ ያሰባችሁትን ስራ ሰው ሲነግራችሁ አያስጠላችሁም? በእናታችሁ እስቲ ተመልከቱ ደግሞ ይሄን mother ምን እንደምትሰራ።
እጄ ዕቃ ባጥብ ስራ ከምፈታ።
አንተ ነውም ከምትቀመጥ ሄደህ ይሄንን ዕቃ አታጥብም እንዴ?
ወይ
ናሆም።
አቤት።
ይህንን ሞባይል ከምንኮረኩር አልፈ አልጋህን አታነጥፍም እንዴ?
እንዴ ማ ምን እየሰራ ነው? እንትን ሊጥ እያቀጠንኩ። እስቲ እንደውም ውሃዋን አቀብለኝ፣ ትንሽ ወፈረብኝ።
እስቲ ደግሞ የዘመኑ ሽምግልና ተመልከቱት። ያበደው ሽምግልና ነው። እስቲ ተመልከቱት።
Hello፣ እንዳገባት ቁጥር ልንገባ ነው። በቃ ቻው ቻው፣ መልሼ እደውላለሁ። ቻው። ደህና ዋላችሁ ጋሼ፣ እንደምንድን ነዎት? ልጆትን ለልጃችን ብለን መጥተናል።
ለመሆኑ ልጁ ሀብትና መኪና አለው?
እርሶ ስንት ዓመቶት ነው? ቆይ።
እኔ 72።
እና እርሶ በ72 ዓመቱ የሌሎትን ሀብትና መኪና ይሄ ልጅ በ25 ዓመቱ ከየት አባቱ ያምጣ? እንደውም ቤቶትን በአራጣ አስይዞ ተበድሮበታል። የአባላዘር ተጠቂ ነው። አባላዘር ያጠቃዋል። ልጆትን በዛ ላይ እርጉዝ ናት። በቃ ደስታው እጥፍ ድርብ ነው።
ወይኔ ልቤ ልቤን፣ ወይኔ፣ ኧረ ውሃ ስጡኝ፣ ወይኔ።
ኧረ father ቀልድ አይገባም። Hello፣ እንኳን ደስ አለሽ ማ።
እንኳን አብሮ ደስ አለን። ተሳካ ወንድሜ።
አባቷ ሞቷል። በቃ ዳሩ ዞ ይጨበስለታል። ይመችሽ።
ከዚህ በኋላ ማንም በቁመቴ በቃ ሙድ እንዲይዝብኝ አልፈልግም እያለ ነው። እስቲ ደግሞ ተመልከቱት።
በቃ መሮኛል። ከዚህ በኋላ በቁመቴ ምንም mood እንዲይዙ አልፈልግም። ምንም ማለት ነው ምንም ነግሬሃለሁ። በስሜቴ የተጫወታችሁ ነው ነግሬሃለሁ። ያው እየጸለይኩ ነው፣ ግን ይኸው እስካሁን ድረስ በቃ ምንም እንትን እያለኝ አይደለም፣ ይደረስልኝ።
Maybe ወይ ለእኔ ነገረኝና ለምን እኔ አላደርስልም? ምናልባት ቁመት
ዛሬ ቪዲዮአችን ይሄን ይመስል ነበረ። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ እያለን like ያላደረጋችሁ ካላችሁ like አድርጉ። ሀሳብ አስተያየታችሁን comment ላይ ያሳውቁን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።